ለሰው የከበረ ሀብት ትጋት ነው። ትጉ ሰው smart ሰው ነው። ሊያድግባቸው የሚችላቸውን አጋጣሚዎች ሁሉ በመጠቀም ራሱን ያሳድጋል። ትጋት ሰው ሊኖረው የሚገባ የከበረ ነገር። መጽሐፍ ቅዱስ በትጋት የሚሰሩ ሰዎችን መልካም ነገር እንደሚያጭዱ ይነግረናል። መስነፍ ሰንፈህ አይደለም የምትቀረው፣ ደሞዝ አለው። እግዚአብሔር እንዳትተጋ ወስኖብህ እኔ እንድትተጋ መጣር የለብኝም። ትጋት ምንድን ነው? 32ቱ ምክንያት እያለ መስራት ያለብህን ነገር መስራት። የመጀመሪያው ትጋት የሚያረጋችሁ ነገር የእግዚአብሔርን ድምፅ አጥብቃችሁ እንድትሰሙ። መጽሐፍ ቅዱስ ምሳሌ ምዕራፍ 12 ቁጥር 27 ላይ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት፣ my God, my God, my God, my God, my God፣ ለሰው የከበረ ሀብት የሚኖርበት ሀገር አይደለም። ለሰው የከበረ ሀብት የተማረው ትምህርት አይደለም። ለሰው የከበረ ሀብት ምላሱ አይደለም። ለሰው የከበረ ሀብት መጽሐፍ ቅዱስ ትጋት ነው አለ። ይሄንን የመከረን ሰው ንጉሥ ሰለሞን ይባላል። One of ማለት one of a kind ማለት እግዚአብሔር ካስነሳቸው በጣም ልዩ መሪዎች መካከል አንዱ ንጉሥ ሰለሞን ነበር። እና ሰለሞን ሲመክረን ትጋት ለሰው የከበረ ሀብት ነው አለ። ስለዚህ ምን ላድርግ? ትጉህ ሁኚ፣ ትጉህ ሁን። Yeah, the slothful man roasteth not that which he took in hunting, but the substance of a diligent man is precious. አያችሁት? ሀብት የሚጣፍጠው ተግተው ላመጡ ሰዎች ነው። አሜን። መጽሐፍ ቅዱስ የሚነግረን እሱን። ሀብት በድንገት ካገኘኸው፣ ከቤተሰብ ከወረስከው አይጣፍጥም። You don't know the value, you don't know the meaning, you don't know how it came, you don't know how much your father suffered for you just to give you that house. You don't know the value. You see, sometimes ሰዎች ለዚህ ነው እናትና አባታቸው ሕይወታቸውን የሰዉበትን ልጆች የሚያባክኑት። መጽሐፍ ቅዱስ ግን ለትጉ ሰው ሀብቱ የከበረ ነገር ነው አለ። It's a precious thing for a diligent man። ለምን? የተጋው እዛ ውስጥ ለመግባት። ስለዚህ ሲጠቀመው ይጣፍጣል። አሜን። ትጋት ከየት ይገኛል? ትጋትን የምናገኘው ትጋት ካላቸው ነገሮች ጥበብን በመማር ወይም በቅንፍ ውስጥ በመቅሰም። ትጋትን የምናገኘው ትጋት አላቸው ተብለው ከተነገሩ አካላት ጥበብን በመቅሰም ነው። የትጉ እጅ ትገዛለች። ትጋት ምንድን ነው ብለን ብዙ ነገር ስላየን አሁን ይሄኛውን ስናገር clear ይሆናል። ትጋትን የምናገኘው ትጋት ካላቸው ነገሮች ጥበብን በመማር ወይም በቅንፍ ውስጥ በመቅሰም። You have to learn ትጋት ያላቸው ነገሮች ተግተው ምን አመጡ የሚለው፣ at the same time ደግሞ ሰነፍ የሆኑ ነገሮች በስንፍና ምን አመጡ የሚለው እና ሁለቱንም በምሳሌ መጽሐፍ ውስጥ ብዙ ላሳያችሁ ሞክሬያለሁ። ምሳሌ ምዕራፍ 6 ከቁጥር 6 ጀምሮ መጽሐፍ ቅዱስ ትጋትን እንድንማርባቸው ከላከን ትምህርት ቤቶች መካከል the school of ants. Amen. You have to go to that school to learn to become diligent. ይኸውላችሁ አንተ ታካች አለ። አሁን ይህን ትምህርት የሚያስተምረው ለአንድ ታካች ለሆነ ሰው ነው። ወደ ገብረ ጉንዳን ሂድ ወይም ወደ ጉንዳኖች፣ ጉንዳኖች በብዛት ተሰብስበው ወደ አንድ ጉንዳን ሂድ አይልም። ወደ ቁጫጭ ሂድ አይደለም ያለው፣ ወደ ገብረ ጉንዳን። ስለዚህ የተከማቹ ጉንዳኖች ወዳሉበት ስፍራ ሂድ። ከዛ ከነሱ መካከል ደግሞ የአንደኛዋን መንገዷን ተመልክተህ ጠቢብ ሁን። ስለዚህ ጠቢብ ለመሆን፣ የትጋትን ጥበብ ለማግኘት ገብረ ጉንዳን ጋር ሂድ ይላል መጽሐፍ ቅዱስ። ኤሜ። ገብረ ጉንዳን የጥበብ ትምህርት ቤት ናቸው። ጉንዳን የሚናከስ ብቻ ሳይሆን ጥበብ የሚያስተምርም ነው። አሜን። ጉንዳን የሚነክስህ ሰነፍ ከሆንክ ነው። አለቃና አዛዥ ገዢም ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች። አንተ ታካች፣ በቃ ጨረሰ። ስለ ጉንዳን፣ ስለ አንተ ጀመረ መልሶ ጨረሰ። የሚገርም ቁጥር 6 እና ቁጥር 7 ላይ ጉንዳንን ጨርሶ አውቶማቲክ አውቶማቲክ ወደ ቁጥር 6 ላይ ወደ ጀመረው ሰው እየተመለሰ አንተ ታካች ብሎ ነው የጀመረው። ቁጥር 9ም ላይ አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነትህ፣ ድህነት ለሰዎች የተሰጠ እጣ ፈንታ አይደለም። ድህነት is man made. Poverty is man made. The poverty in Africa is a man made poverty because we Africans are not poor. አፍሪካ ድሃ አይደለችም። አፍሪካኖች ግን ድህነትን ፈጥረዋል። They create their own poverty. Now they are enjoying that poverty. What they create, they will enjoy it. If you create it, you will enjoy it. You will have it. ለዚህ ነው ድህነት ብሎ ድህነት ውስጥ personalize ተደርጓል። ድህነትህ እንደ ወንበዴ ችጋርህ አይደለም፣ ችጋርህም you are the one who is responsible ያንን ችጋር ለማምጣት። ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። በምን ፈጠርከው ድህነትህን? በእንቅልፍ። በምን ፈጠርከው ድህነትህን? በስንፍና። አያችሁት? እንቅልፍ አይደለም ያመጣው። እንቅልፉን ያመጣበት reason ስንፍናን ለማስረዳት ነው እንጂ እንቅልፍ መተኛት እንዳለብን መጽሐፍ ቅዱስ ያበረታታል። የጣፈጠ እንቅልፍ የሚሰጠው እግዚአብሔር እንደሆነም ይናገራል። ነገር ግን አንዳንድ ሰው እንቅልፍ አይደለም የሚተኛው፣ እንቅልፍ ነው የሚተኛው። እንቅልፍ የሚተኙና እንቅልፍ የሚተኛቸው ሰዎች አሉ። ስለዚህ you can choose your life የትኛው group እንደምትገቡ። አንተ ሰነፍ 2005 ወደ ጉንዳን ሄደህ መንገዷን ተመልከት፣ ተመልክተህ ጥበብን ቅሰም። አየህ፣ ትጋት ከየት ይገኛል? ትጋት ካላቸው ነገሮች ጥበብ በመቅሰም። ጉንዳኖች መሪ የላቸውም፣ አለቃ የላቸውም፣ ወይም ገዢ የላቸውም። በጣም የሚገርም ነው። ሰዎች መሪ አላቸው፣ አለቃ አላቸው፣ ገዢ አላቸው። ግን ከጉንዳን ያነሰ perform ያደርጋሉ። Wow! ነገር ግን በበጋ ወራት ምግባቸውን ያከማቻሉ፣ በመከር ጊዜ የሚያስፈልጋቸውን ምግብ ይሰበስባሉ። ታዲያ አንተ ሰነፍ የምትተኛው እስከ መቼ ነው? ከእንቅልፍስ የምትነቃው መቼ ነው? ጥቂት እተኛለሁ፣ ጥቂት አንቀላፋለሁ፣ እጄንም አጣጥፌ ከጥቂት ጊዜ አርፋለሁ ስትል ገና ተኝተህ ሳለ ይኸውልህ በመተኛትህ የምትፈበርከው ነገር አለ። ድህነትና ማጣት የጦር መሳሪያ እንዳታጠቀ ወንበዴ በድንገት ይደርሱብሃል። ይኸውልህ የጦር መሳሪያ የታጠቀ ወንበዴ ቆመህም ያስፈራል፣ እንኳን ተኝተህ። በይውንህ እንዲህ ራሱ ኖረ ብዙ ነገር ነው የሚሰማ። ወንበዴ ጦር መሳሪያ የታጠቀ የከተማ ሰው አይደለም፣ ወታደር አይደለም የሚለው ወንበዴ፣ ወሮ በላ፣ ወሮ የሚበላ ማለት ነው። Wow ሰምታችኋል። ስለዚህ ወንበዴ ማለት ወንበዴ ነው። ከወንበዴነቱ ተጨማሪ መሳሪያ ይዟል። Armed robber ይለዋል። ይሄ የታጠቀ ሰው ሌባ ሆኖ እኮ ካልታጠቀ at least ሮጠህ ታመልጣለህ፣ ተደባድበህ ታመልጣለህ። ሌባ ሆኖ ሲታጠቅ ግን ሌላ ችግር ነው። Armed robber ኦች ድንገት አይደለም ተደብቀውም፣ ሌቦች አይደሉም እነዚህ። ወንበዴ ሌባ አይደለም። Armed robber ኦች ደውለው ነው የሚመጡት። "Brother, tomorrow 3 p.m. I will be in your house. I will see you, brother. Good night" ይላል። Think about it. ለፖሊስ ብትደውል it doesn't change anything. It doesn't change anything. Many African countries, they will tell you what to do. "Listen, if you call to the police, I will kill all your family members. Your mother in the village, I will kill her." You see, they will tell you the whole story. You can't call to anybody. You have to wait until tomorrow, 9 p.m. They will visit you. They will give you every kinds of headache. They will give you every kinds of blessings. I'm telling you. One time in South Africa, yeah, one day, when I was in South Africa, somebody told me, ቁጭ ብለን ካፌ ውስጥ "You know this bank" ይላል። እዛ የተቀመጠ የእኛ እዚህ ጋር ተቀምጠናል። ይሄ ባንኩ ይሄ ነው። ይህም ባንክ እኮ ነው ባለፈው ተታኩሶ የዘረፉት ይላሉ። እንዴ እነዚህ ሰዎች የእውነት ነው የሚያወሩት የውሸት ነው የሚያወሩት? አልገባኝም። በቀን መጥተው ፖሊስ መጥቶ ተታኩሰው ተታኩሰው ብዙ ሚሊየን የ South Africa ራንድ ዘርፈው በመኪና ጭነው ጠፉ። በቀን። Armed robber ማለት ሌባ ማለት አይደለም። ሌባ ሳታየው መጥቶ ሳታየው ነው የሚሄደው። መምጣቱን የምታውቀው ጠዋት ስትነሳ ነው ራሱ። ለምሳሌ ሌባ ፈሪ ነው። ወንበዴ ግን ፈሪ አይደለም። ወንበዴ already ተስፋ የቆረጠ ሰው፣ ለመኖርም ለመሞትም ልዩነቱን ያጣ ሰው። So ድህነትህ፣ እኔ አሁን ስለ ሌባ ማስረዳት ፕላን ኖሮኝ አይደል፣ ስለ ወንበዴ ብዙ ለማስረዳት፣ ድህነትህ እንደ ወንበዴ ችጋርህም ችጋር አያችሁ፣ ስንፍና የሚያመጣው ድህነት እና የሚያመጣው ችጋር ማለቂያ የለው። 5 ዓመት ዋጋ ከፍለህ ዘመንህን ከማስተካከል ይልቅ 50 ዓመት ለመክፈል እየቆራረጠ በመክፈል ያምናል ብዙ ሰው። Passion Translation እንደዚህ ይላል፣ "Go to the ant, O lazy one, O lazy one, observe her ways and be wise." Observation ነው ጥበብ የሚሰጠዋል። You see, የሆነን ነገር ስታዩ observe ማድረግ ከቻላችሁ you become more wise። ብዙ ሰዎች ያያሉ እንጂ observation የላቸው። ነገሩን የመረዳትና የመገንዘብ አቅም የላቸው። ብዙ ሰዎች ያያሉ፣ በቃ አዩ። Observation ደግሞ ከጭንቅላታችሁ ብስለት የሚመጣ ነገር ነው። መጽሐፍ ቅዱስ "Observe her ways and be wise, which have no chief, overseer or ruler. She prepares her food in the summer and brings in her provisions of food for the winter in the harvest." አያችሁ፣ ለክረምት በጋ ትሰበስባለች አለ። How long you will lie down, O lazy one? When you, oh Jesus Christ, when will you rise from your sleep and learn self-discipline? Yet a little sleep, a little slumber, a little folding of the hands to lie down and rest. So your poverty, not the, God is not giving you your poverty. Your poverty, you are the one who's creating your own poverty. You are cooking that poverty properly. Now it becomes a very delicious food for you. So you have to eat it up. Once you cooked it up, get ready to eat it up. Everything.
Yet a little sleep, a little slumber, a little folding of the hands to lie down and rest. So your poverty will come like an approaching prowler who walks slowly but surely. And your need will come like an armed man, making you helpless. አየህ ተማር አለ። ከጉንዳን ቅሰም። ምን ቅሰም? Wisdom። ምን የመሆን ያለምንም አዛዥና ታዛዥ ጨዋታ make yourself discipline። የብዙ ሰዎች ድህነት የሚፈልቀው listen፣ አሁን ከዚህ ውስጥ የምንማረውን ጥበብ ልነግራችሁ ነው። አለቃ ገዢና አስተዳዳሪ ስለሚወዱ ነው። Most people are not self disciplined. That's why they are poor. If you are not disciplined enough, don't worry, you will have many poverties. Don't worry, you will have many problems. And the poverty you make or you made will teach you how to be disciplined, how to manage. You see, አንዳንድ ሰዎችን ድህነት ገንዘብ እንዴት እንደሚያወጡ ያስተምራቸዋል። ማለት ኪስ ስገባ የ10 ብርና የ50 ብር፣ የ100 ብርና የ200 ብርን የመለየት መግነጢሳዊ ጥበብ ይሰጠሃል። ቃይ You will learn it from your poverty. You are the one who's creating that poverty. ስለዚህ ስትገባ የ50 ሳንቲም እና የ10 ሳንቲም፣ የ1 ብርና የ10 ብር ልዩነቶች የመረዳት ጥበብ ይኖራል። በእጅ ነክተህ ልክ እኔ በጎኑ እንደዚህ እኮ በእንትኑ እኮ አይደል፣ በቁመቱ እኮ አይደል፣ በቁመቱ አንዳንዴ ይለያል። በጎኑ ነክተው I feel that this one is 50, this one is 100, this one is 200, this one is 10. ትናንት አንድ ወዳጄ ሲነግረኝ በአሜሪካዊ ሀብታምና በአረብ ሀብታሞች መሀል ያለው ልዩነት ብሎ አንድ ቀላጅ አሜሪካዊ ሲቀልድ ነው። You know, honey, where is that 20 ሚሊዮን ዶላር ኪሴ ውስጥ የነበረው ቼክ? ኦ ትላለች አለ የአረብ የአሜሪካዊ ሀብታም "Oh, I have $20 million in my account" ነው የሚለው። የአረቡ ግን እዛ እንትን ውስጥ 20 ሚሊዮን ዶላር ቼክ ከቶ ታጥቧል። It's okay, it's okay, ኢንሻላህ ኢንሻላህ ይላል። My God, some people are very rich. ችግር የለውም ይላል። አላህ ያውቃል ይላል። አላህ ስላልፈቀደ ነው የታጠበው ነው የሚለው። ሰውየው እንዳሉት ነው። ልጃቸውን ባቡር ደወለና እንግሊዝ ላኩት እንዲማር እና አባዬ እኔ ብቻ ነኝ በማርቼሊስ በላምባርጊኒ እየሄድኩ ምማር፣ every one of my friends የሚጠቀሙት train ነው አሉ። ከዛ አባትየው አነበበን፣ no problem ባቡር ግዛ ብሎ 650 ሚሊዮን ዶላር ላከለት። ባቡር ግዛ፣ ባቡሩን ግዛ፣ ችግር የለም ኢንሻአላህ። ባቡር ግዛ የሚል አባት አለ። ገብቶሃል? እዘች ቤት ትደርስና የሚል አባት አለ። ጭንቅላትን ብዬ እጄን ለፖሊስ ነው የሚሰጠው የሚል አባት አለ። Wow! የትጋትን ጥበብ ለማግኘት ትጋት ካላቸው እንደ ጉንዳን ካሉ ፍጥረታት እንድንማር መጽሐፍ ቅዱስ ያስተምረናል። ስለዚህ ትጊ፣ ትጋ፣ ትጋ፣ እንትጋ። ብዙ ሰዎች ድህነትን ለብሰውት የሚኖሩት፣ ድህነትን እንደ መቀነት፣ ድህነትን እንደ ደስታ፣ ድህነትን እንደ ክብር የሚያዩት it's because of lack of diligence። የጉንዳን ትጋት appreciate የተደረገው በአለቃ በገዢና በአስተዳዳሪ ስለሰሩ አይደለም፣ አውቀው self discipline ስላላቸው። አያችሁት? ሀብታም ሰዎች ሀብታም የሆኑት disciplined ስለሆኑ ነው።
ድሃ ሰዎች ድሃ የሚሆኑት it's because they are not disciplined። እንዴት ገንዘብ manage እንደሚያደርጉ አያውቁ። The moment 100,000 ብር ሲያገኙ ጫማ ይገዛሉ። የ62 ሺህ ብር። ይኸውልሽ፣ የ62 ሺህ ብር ጫማ በእግርሽ እየሄድሽ እንዳታረጊ። ለምሳሌ የ62 ሺህ ብር ጫማ sole ኡ የተሰራው ለመኪና ነው እና አንቺ በኮረኮንችና በኮብልስቶን አትፍጭው። Don't waste that shoes. That's why ጫማችሁ ከታች ተበሳስቶ የምታዩት። በመኪና ሄደው ቤታቸው በር ላይ ደርሰው ለሚገቡ ሰዎች ነው ያ ጫማ የተሰራው። You don't deserve to wear that shoes. You don't deserve it at all. It's too much for you. Yeah, ለዛ ነው። It's okay, it's okay, it's okay። ምከረው ምከረው እምቢ ካለ መከራ ይምከረው፣ እምቢ ካለ ውሃ ውስጥ ንከረው ይላል ሀገሬ ሲተርት። የሀገሬ ሰው ነው። ምከረው ምከረው እምቢ ካለ ኑሮ ይመክረዋል። አይ ካልሰማችሁት እግዚአብሔርን ኑሮ እንድትሰሙት ያደርጋል። When poverty teaches you how to become disciplined። የአከራይ ድምፅ የህይወት ዘመን ድምፅ ይሆናል። ስነ ስርዓት የሚያስገባህ ድምፅ ይሆናል። ደህና አደራችሁ ስትል ትሰበሰባል። ስብሰብ ብለህ ሰራ ያንተ ልጅ። Wow, my God, I be diligent, yeah። ስለዚህ ተማሩ አለ። ከጉንዳን፣ ከኛ በጣም ከሚያንሱ ነገሮች እግዚአብሔር ተማሩ። ምን? የትጋትን ጥበብ። ጉንዳኖች የትጋት ምሳሌ ናቸው። የእነሱን መንገድ በጥንቃቄ በማጥናት ከፍተኛ የሆነ የትጋትን ጥበብ መቅሰም እንችላለን። I can teach የሁለት ለሚቀጥል 2017 እስከሚያልቅ በዚህ ርዕስ ማስተማር ይችላል። በጣም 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 ምንም መዘጋጀቱ ላይ አይጠበቅብኝ ይሄን ለማስተማር። በጣም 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 ስለምወደው easily ነው flow የሚያደርገው። ከፍተኛ የሆነ የትጋት ጥበብ መቅሰም ትችላላችሁ። ከጉንዳን። አንተ ታካች ወደ ገብረ ጉንዳን ሂድ። Go to the ant, thou sluggard። ይሄ ተጎታች ሰው፣ ቀርፋፋው ሰውዬ፣ ጎታታው፣ ጎታታዋ ሂጂ ጉንዳን ጋር ይላል። አይገርምም? ጎታቶቹ እዛ አንዳንድ ሰው እግሩን ራሱ ሲጎትት እና አንዳንዴ እንትን በስርዓት ያምረኛል። ይሄ sound ከኋላ ማጀቢያ እግሩ ሲሄድ እንዴ፣ what kind of ይሄ አካሄድ ነው? ምን ሆነ ነው እንዲህ የምትጎተተው? Life ለሚጎተቱ ሰዎች አይደለም። ተጎትተ ተጎትተ ዘመንህን በሙሉ የመጎተት ህይወት ነው የሚኖር። Please, please፣ በጌታ በኢየሱስ ስም በዚህ ትምህርት ካልተለወጣችሁ በምንም አትለወጡ። Consider her ways and be wise። ከጉንዳኖች ምን አይነት ጥበብ መማር እንችላለን? ያ ጥበቧን ተማር አይደል ያለው? እሺ፣ ከጉንዳን ምን እንማር ጌታ ሆይ ንገረን። Tell us, Lord። Yeah, ከጉንዳኖች ምን አይነት ጥበብ መቅሰም መማር እንችላለን? ጥበቧን ቅሰም አይደል ያለው? እንቅሰም እስቲ አሁን ከጉንዳን ውስጥ እንፈልፍል። ምንድን ነው የጉንዳኖች ጥበብ? አንደኛ መልካም የስራ ባህልን እንማራለን። የስራ ባህል አያችሁት? የስራ ባህል ያላቸው አገሮች ላይ ነው ሰዎች መሄድ የሚፈልጉት። ግን እዛ አገር ስትሄዱ እንዳትረሱ፣ ትሰራላችሁ። ትሰራያለህ። ብዙ ሰዎች መሄድ የሚፈልጉበት ሀገር የስራ ተሰርቶ ያደገ ሀገር ነው። መሸሽ የሚፈልጉበት ሀገር ደግሞ ስራ የሌለበት ሀገር ነው። መስራት ስራ የሌለበት ሳይሆን መስራት የማይወዱ ሰዎች ያሉበት። Good work ethics, you have to learn this. የመልካም የስራ ባህል ከጉንዳኖች እንማራለን። ከጉንዳን መልካም የስራ ባህል እንማራለን።
ምሳሌ ምዕራፍ 6 ቁጥር 7 ላይ አለቃና አዛዥ ገዢም ሳይኖራት፣ which have no chief, overseer or ruler፣ ግን ትጉ ሰራተኛ ነው። ስለዚህ ከጉንዳን ምን እማራለሁ? ያለ አለቃ፣ ያለ አዛዥና ያለ ገዢ መስራትን እማራለሁ። መልካም የስራ ባህል ያላቸው አገሮች አለቆች አያስፈልጉም። የሰለጠኑት አገሮች ላይ ስትሄዱ አለቃ የለም እዛ። አለቃውን አይታችሁት፣ አለቃቸውን አይተውት አያውቁም። ለምሳሌ የኢትዮጵያው ባለሀብት፣ ብዙ ሰው እንግዲህ ሀብታም ሲሆን እኛ ሀገር ብዙ ነው የሚባለው። ምክንያቱም ብዙዎቻችን ድሆች ስለሆነ ተረት ነው የምናውቀው። እና ጠንቋይ ጋር ሄዶ ነው የበለጸገ ይላል ሰው። አንተ 30,000 ጊዜ ጠንቋይ ጋር ሄዳል፣ ለምን አልበለጸክም? እናትሽ ሄዳለች፣ አያትሽ ሄዷል፣ ቅምቅምህ ሄዷል። ቅምቅምቅምህ በሙሉ ጠንቋይ ቤት ነው የኖሩት። But you are still poor። ጠንቋይ ቤት በመሄድ ብልጽግና የለም። ሼክ መሐመድ አላሙዲ ስዊድን ሀገር ያላቸውን ሀብት፣ ስዊድን ሀገር ያላቸው ሰራተኛ በጣም ብዙ ሺህ ለእሳቸው የሚሰሩ፣ በህይወት ዘመናቸው አይተዋቸው አያውቁ። እና ሰላማዊ ሰልፍ ወጡ። እኛ አለቃችንን ማየት እንፈልጋለን። Who is he? We want to see him. Let him come. እንዴ፣ we are working here for long years. Why is not here? Why? አየህ፣ መልካም የስራ ባህል ያለባቸው አገሮች ላይ አለቃ መኖር የለበትም። አፍሪካ ውስጥ ደግሞ አለቃ ከሌለ ስራ የለም። ለምን? አንተ ታካች። አሁን ብዙ ሰው ራሱን አያስገባም እዛ ውስጥ። አይ እኔ I'm a diligent፣ አለቃ እየጠበቅክ እየሰራ ትጉ ነኝ እንዴት ትላለህ? ጉንዳን እኮ አለቃ፣ ገዢ፣ አዛዥ የላትም፣ ግን ትሰራለች። No chief, no oga, no overseer or no ruler, but she works hard. But most of us, we need someone to watch us to do something. No, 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 no. ካልተባልን አንሰራውም። ምን እንማራለን ከጉንዳን? ያለ አለቃ፣ ያለ አዛዥ፣ ያለ ገዢ መትጋት። ቅሰም፣ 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 ኧረ እባክህ ቅሰም። አበባውን ይቀረጥፋል አንዳንድ ሰው። ቅሰም፣ ቅሰም፣ ቅሰም ማለት ingredient ኡን፣ ወሳኝ ነገሩን ቅሰም። ንብ መጥታ ከአበባ ውስጥ ወሳኝ የሆነውን ነገር ቀስማ ነው የምትሄደው። ከዛ ነው ማር የሚሆነው። አበባውን አትቀነጥሰውም። ምክንያቱም ነገ መጥታ ነው እንድትቀስመው። አበባው የሚፈለገውን ነገር ማፍራት አለበት። Which having no chief, no overseer or no ruler, but she works hard. ጉንዳኖች መሪ፣ አለቃ ወይም ገዢ የላቸውም ይላል መጽሐፍ ቅዱስ። አዲሱ መደበኛ ትርጉም 2005 ነው። አዛዥ የለውም፣ አለቃም ሆነ ገዢ የለውም። ጉንዳን መሪ የለውም፣ አለቃ የለውም። ገዢ ምንድን ነው? መልካም የሥራ ባህል ያለ አለቃ። ብዙ ሰዎች የራሳቸው ቢዝነስ እንዲኖራቸው የሚፈልጉት አለቃ እንዳይኖራቸው ስለሚፈልጉ ነው። ብዙ ሰዎች አለቃ ስር succeed ሳያረጉ ወጥተው የራሳቸው ቢዝነስ ላይ fail ያደርጋሉ። You have to listen this wisdom. የሆነ ሰው ስር ሆናችሁ succeed ካላረጋችሁ you will not succeed በራሳችሁ ቢዝነስ ላይ። ኢየሱስ ነው ያለው ይሄን። የሌላውን ንብረት አስተዳድረህ ካልታወቅክ who are you ያንተን ንብረት አንተ የምታስተዳድረው? You are not already trained. ስለዚህ ለዚህ እኮ ነው ሰዎች ሱቅ ከፍተው succeed ማያደርጉት። ሱቅ ውስጥ ይሰሩ ነበረ፣ ሱቅ መክፈት ይጀምራል። Until እዛ የምትሰሪበት ቦታ succeed እስክታደርጊ ድረስ ከወጣሽ I'm telling you, you will not succeed. I'm telling you. ሰው የራሱን ሱቅ ስለከፈተ successful አይሆንም። እሰው ሱቅ ስር ምን እየሰራህ ነው ነው። እሰው ሱቅ ስር ምን ትሰራለህ አለ ኢየሱስ። በሌላው ገንዘብ ያልታመንክ ያንተን ማን ይሰጥሃል?
Wow! የእሳቸውንም ቅድም የጠቀስኳቸውንም ሰው ታሪክ አጥኑ። ከዚህ ሀገር ስደተኛ ሆነው ነው ሳውዲ አረቢያ የሄዱት። እንዳትረሱት። የልዑል ልጅ ምናምን አይደሉም። ሰው ቤት ነበር የሚሰሩት። When you become diligent, God will prosper you. He will make you one of the prosperous person. ግን ሰው ስር succeed፣ ለምሳሌ ሰዎች የሆነ church ስር ሆነው succeed ሳያደርጉ ወጥተው church ይከፍታሉ። ከዛ 30 ዓመት ሲታገሉ ታያቸዋል። You will not succeed. Study my history. እኔ በነበርኩበት church በሙሉ ውስጥ successful ነበርኩ። I was very blessed. ለቸርቹ በረከት ነበርኩኝ። I was blessed in every direction. ከዛ ነው አየህ፣ ያንተን ማን ይሰጥሃል አለ ኢየሱስ፣ ሰው ጋር ሳትሳካ። ለዚህ ነው ብዙ ሰው አለቃ የማይፈልገው፣ በፈለገበት ሰዓት ስንፍናውን በከፍተኛ ሁኔታ ለማስፋፋት ነው። አሁን ያለው ስንፍና አልበቃ ብሎት ያለ አለቃ ራሴ እኔ ትንሽም ትሁን ኪዮስክም ትሁን ሱቅ በደረቴም ትሁን ራሴ ነው መስራት የምፈልገው፣ because you want to promote your laziness ከዚህ በላይ በጣም ለማስፋፋት፣ ስንፍናውን ለማስፋፋት፣ በከፍተኛ ሁኔታ ለማሳደግ ልብ ስላለው እንጂ ሰዎች ለማደግ አይደለም። ስለዚህ be careful። መቼ ነው ከሆነ ቦታ move ማድረግ ያለብህ? Until እዛ ቦታ ላይ succeed ካረክ በኋላ። ከዛ ውጪ study፣ successful የሆኑ ሰዎች ሁልጊዜ የሆነ ቦታ successful ነበሩ። በሆነ ንግድ መስሪያ ቤት successful ነበሩ። በሆነ የመንግስት መስሪያ ቤት ውስጥ successful ነበሩ። ከዛ ያ የስራ ባህላቸው ማንም አለቃ ሳይኖራቸው እንዲሰሩ ያደርጋቸው እንጂ እኮ ብዙ ሰው ከእንቅልፉ አይነሳም ራሱ አለቃ ከሆነ። ለሰው የከበረ ሀብት ትጋት ነው። ትጉ ሰው smart ሰው ነው። ሊያድግባቸው የሚችላቸውን አጋጣሚዎች ሁሉ በመጠቀም ራሱን ያሳድጋል። ትጋት ሰው ሊኖረው የሚገባ የከበረ ነገር። መጽሐፍ ቅዱስ በትጋት የሚሰሩ ሰዎችን መልካም ነገር እንደሚያጭዱ ይነግረናል። መስነፍ ሰንፈህ አይደለም የምትቀረው፣ ደሞዝ አለው። እግዚአብሔር እንዳትተጋ ወስኖብህ እኔ እንድትተጋ መጣር የለብኝም። ትጋት ምንድን ነው? 32ቱ ምክንያት እያለ መስራት ያለብህን ነገር መስራት። የመጀመሪያው ትጋት የሚያረጋችሁ ነገር የእግዚአብሔርን ድምፅ አጥብቃችሁ እንድትሰሙ።